ባለትዳሮቹ ሰዓታችን ላይ ተገኘን። ዛሬም የትዳር ህይወታቸውን የፍቅር ጉዟቸውን ሊያጋሩን ፈቃደኛ የሆኑ ጥንዶችን ስቱዲዮ ጋብዣለሁ። ሁለቱም የኪነ ጥበብ ባለሙያዎች ናቸው። ደራሲና አዘጋጅ ተስፋዬ ማሞ እንዲሁም ባለቤቱ የፊልም ባለሙያ የውብዳር አንበሴ ስቱዲዮ ተገኝተዋል። እባካችሁ ወደዚህ ኑልን። እንኳን ደህና መጣችሁ። በቅድሚያ እንግዲህ ፈቃደኛ ሆናችሁ ስለመጣችሁ በጣም ነው የማመሰግነው።
እኛም በጣም እናመሰግናለን።
እንግዲህ ዛሬ ባለትዳሮቹ ሰዓታችን ላይ ነው የተገናኘው። ስለ ትዳራችሁ፣ በእርግጥ ስለ ሙያችሁ ብዙ ማለት ይቻላል። ሁለታችሁም በተለይ ለኪነ ጥበብ ኢንዱስትሪው የየበኩላችሁን አስተዋጽኦ አድርጋችኋልና ስለ ሙያችሁ ብዙ ማለት ይቻላል። ዛሬ ግን ስለ ትዳራችሁ ነው የምናወራውና የትዳር ህይወታችሁን ልታጋሩንም ስለወደዳችሁ አመሰግናለሁ።
እኛም እናመሰግናለን።
መነሻችን የሚሆነው እንግዲህ ወደ ኋላ መልሻችሁ የተለመደ ጥያቄ ቢሆንም እንዴት ተገናኛችሁ ከሚለው ነው የምንጀምረው። ከሴት ቅድሚያ ለሴት እንስጥ። እሺ።
እኔ የማስታውሰው እሱ ሌላ የሚያስታውሰው ይኖራል። እኔ የማስታውሰው ጽዮን ሆቴል ነው የተገናኘ ነው። ጽዮን ሆቴል የተገናኘ ነው። እኔና አንድ ጓደኛዬ ከውጭ መታ ከእሷ ጋር ምሳ እየበላን እኔ ገነት ከበደ የምትባል ጓደኛዬና ጀንበር አሰፋ አሁን አሜሪካን ሀገር ነው ያለችው። ከእሷ ጋር ሶስታችን ሆነን ቁጭ ብለን እንትን እያለ እየተጫወትን እያለን እየጠጣን እየበላን እዛ እየተጫወትን ነበረ። እንትን ውስጥ ነው እንደዚህ garden ነገር ያለው ቦታ ነው። እዛ መጣ እሱ ከርቀት ሲመጣ የነ ተስፋዬ ማሞ ተስፋዬ ማሞ ምናምን ተባለ። ወደ ራሳችን ጉዳይ ሰላም አለን። ሄደና እዛ ጋር ቁጭ አለ ማለት ነው። እሁድ ነው። በእሁድ ቀን ቂቅ ብሎ ዙፋን እስካሁን አስታውሳታለሁ። Blue black በነጭ ሸሚዝ በጣም በጣም ዝንጥ ብሎ መጣ ማለት ነው።
በደንብ ነው ያየሽው።
ከዛ ተጠቃቀስን በቃ የሆነ እንትን አለው ማለት ነው። በእሁድ ቀን ከረባት አስሮ ምናምን እያለን እንደመተረብም ነገር ብለን ተቀመጥን። ከዛ በኋላ
ከዛ በኋላ
ጉዳይ ወደ እሱ መጣ።
የእህል ውሃ የሚባል ነገር አለ። የእህል ውሃ ጉዳይ ነው። እኔ ከሌላ ሌላ ቀጠሮ ነው የነበረኝ እና እዛ ስሄድ ተሰብስበዋል። አውቃቸዋለሁኝ ከዚህ በፊት ምክንያቱም ኪነ ጥበቡ ዙሪያ ነው ያሉት። እሷን እንዲያውም ብዙ ጊዜ የምለው የሆነች ትንሽ ልጅ ጠይም ሁለት ጉንጉን ጸጉሯን የጎነጎነች ልጅ ሀገር ፍቅር ጥቋቁር ፀሐዮች የሚል ቲያትር ሊሰሩ እዛ አካባቢ አያታለሁኝ እና መሀል ላይ የተወሰነ ጊዜ ጠፍታ አልነበረችም፣ ሀገር ውስጥ አልነበረችም። ውጭ ሄዳ ተመልሳ ስትመጣ በእድሜም በውበትም በምንም ጨምራ ብላ ከዛ በኋላ ሳያት ሁልጊዜም ልቤ ልብሽ ይፈልጋል፣ ግን ብዙ ግልብ ድፍረት የለኝም እና ድፍረት አልነበረኝም። ያን ቀን ስሄድ እዛ ከጓደኞቿ ጋር እዛ ተቀምጠዋል። አምላክ የፈቀደው ብቻ ነው የሚሆነው፣ ሰው ያለው ብቻ አይሆንም እና የቀጠርኳት ልጅ ወይም ያኛው ቀጠሮ ሳይሳካ ቀረ። ስለዚህ ተነክቶብሃል እባክህና እና ከኛ ጋር ተጫዋት ነው ያሉ። ከእነሱ ጋር ሄጄ ስጫወት ቆየው። ሌላ ቀጠሮ ነበራቸው። ሲሄዱም አብሬ ተከትዬ ሄድኩኝ። አብረን ዋልን። እንደዚህ የተጀመረው ያው እንግዲህ
እያጽናና ነው ነበር
የቀጠረው ሰው ቀረ፣
ቀጠሮ fail አድርጎበታልና።
ግን ወደ ፍቅር እንዴት ገባ? የዛኔ ተዋወቃችሁ፣ ተያያችሁ፣ አብራችሁ ዋላችሁ። ግን ግንኙነቱ ወደ ፍቅር ጓደኝነት እንዴት ነው የተቀየረው?
እኔ እንግዲህ ያኔ ኢትዮጵያ ቴሌቪዥን freelance አደረግ ነበር እና እንደ አጋጣሚ ሆኖ ብሔራዊ ቲያትር ሰለሞን ደሬሳ መጥቶ የሰለሞን ደሬሳ መጽሐፍ ይመረቅ ነበረ። ወለሎታት የሚለው መጽሐፉ ይመረቅ ነበር እና ካሜራ ይዤ ፕሮግራም ለመስራት እዛ ሄጄ ነበር እና ሲሄድ ጋብዣታለሁ። ምክንያቱም አንድ የኪነ ጥበብ ሰው የሚወደውን ሰው impress የሚያደርግበት ወይም የሚስብበት አንዱ መንገድ ሙያው ጋራ ከሙያው ጋራ ከስራው ጋራ ያለውን አካባቢ ማሳየት ነው እና ይዣት ሄድኩ። እንግዲህ ሰለሞን ደሬሳ ወለሎታት ሲመረቅ ብሔራዊ ቲያትር እነማን ሊኖሩ እንደሚችሉ መገመት ነው። ትልቅ ዝግጅት ነው የነበረው። እዛ ጋር አብረን ጋበዝኳት። Show ውን አየች። Show ውን አይተን ከጨረስን በኋላ ካሜራ ወስጄ ማስገባት ሲኖርብኝ ካሜራውን ከነ ካሜራ ማን ላኩና ከእሷ ጋር ተያይዘን I think ሚኒባስ ነው፣ ሚኒባስ ሁለተኛ ወንበር ላይ ከኋላ ነው የተቀመጥነው እና ለመጀመሪያ ጊዜ ሰውነቷንም የነካሁት እስካሁንም እናገራለሁ፣ እነግራታለሁ። ወደ መቃብር ብሄድም እንኳን የማልረሳው የመጀመሪያ ቀን እጄን እጇ ላይ ሳሳርፍ የተሰማኝ ስሜት ልቤ ውስጥ ድረስ ጠልቆ የተሰማኝ ስሜት ነው። እሱን ይዤ ቀረው ያን ቀን በዛ ትኩሳት፣ በዛ ንዝረት፣ በዛ ስሜት ቀረው።
ሚስቴ የሆነች።
ተስፋዬ ደስ በሚል መንገድ ነው የገለጸው። እጄን እጇ ላይ ሳሳርፍ የተሰማኝን ስሜት መቃብር እስከምገባ የማረሳው ስሜት ነው። የአንቺ ጋርም እሱ ስሜት ነበረ?
በመጀመሪያ to be honest አልነበረኝም እንደሱ አይነት ስሜት። ተስፋዬ በባህሪው ምንድን ነው፣ ሲናገር በጣም attract ያደርግሻል። ይሄ እንትኑ ራሱ የገባኝ ቆይቶ ነው ግንኙነታችን። Just በቃ ሁልጊዜም እንደዚህ እቅፍ ያደርግሻል። እኔን ብቻ አይደለም፣ አሁን አንቺ ነገ ባገኝሽም እቅፍ ያደርግሻል ምናምንና እንደዛ ነው ባህሪው እና በቃ የሆነ እንደ ወንድም አይነት ስሜት ነው በአብዛኛው እንዲሰማሽ የሚያደርግሽ እና ምንም ምልክት አይሰጥሽም። የሆነ የማታውቂውን ነገር ለማስረዳት፣ ለማወቅ፣ እንድታቂ ምናምን ነው የሚያደርግሽ። እና እኔን attract ያደረገኝ እለት በእለት አብረን ስናወራ የሚጽፋቸው ነገሮች እውነትም impress እያደረገኝ የመጣው እኔ እንደውም ከወረቀቶቹ ነበር ፍቅር የያዘኝ፣ ከሚጽፋቸው ነገሮች ነበረ መጀመሪያ ላይ እና በዛ ነው እየተሳብኩ የመጣሁት።
በየትኛው ምክንያት፣ በምን ምክንያት፣ በምን ሁኔታ ነፍስና ነፍስ እንደሚናበቡና እንደሚገናኙ አይታወቅም።
እውነተኛ ፍቅር ሲሆን
ይሄን ለአምላክ መተው ነው። አምላክ ጉዳይ ነው። ምኗን የተወደደ ሰው ቅንድቧ ጉድ እኮ ነው። ቅንድቧ ማጅራቷ ሊሆን ይችላል። ይሄ ነው የእያንዳንዱ ሰው የሚያይ፣ ምክንያቱም ውበትን የእናትሽን ውበት ትፈልጊያለሽ ሰው ላይ፣ የምትወጃቸውን ሰዎች ውበት ትፈልጊያለሽ። ትመሳሰላላችሁ መልክ ይሉናል አሁን አንዳንድ ፎቶግራፎቻችን ላይ። ምናልባት የእናቴን መልክ ፈልጌ ሄጄ ይሆን አላውቅም። እኔ መጽሐፎችም ውስጥ ውበትን ስገልጽ ከምገልጽባቸው ነገሮች በጣም አንዱ ሎጋ ቁመት ነው። ሎጋ ቁመት የላትም ግን
ከራስ ጋር እያወዳደርካት ነው እንጂ ጥሩ ናት።
የኔ ቁመት የውበት መለኪያ። ከዛ ጸጉር ነው። ጸጉሯ በቃ እየተንጎፋለለ የሚወርድ ጸጉር ነው። አሁን ዕፀ በለስ ላይ ሔዋንን የጻፍኩባት መንገድ እና ልቤን ስውር የሚያደርገኝ ውበት ይሄ እኛ ስንፈልግ የምናየው ነው እንጂ ሲገናኝና ሲላኮስ የሚፈጠረው ስሜት አይደለም። እኔ አላገባም የሚል አቋም የነበረኝ፣ እነ ጥላሁን ጉግሳ ጽሁፎችን ሲተርኩ ኢትዮጵያ ሬዲዮ ጠቅላላ ወንደላጤና ህይወታቸውን በድራፍትና በምናምን ሂሳብ የሚሰሩ ገጸ ባህሪያት ነው የምጽፈው። በአብዛኛው ጊዜ አላገባም የሚል ነው ገጸ ባህሪያት እንኳን የምጽፈው ኃላፊነት ያለው ያገባ ምናምን እንደዚህ ያለ ሳይሆን ወንደላጤ፣ ጦልጧላ ወንደላጤ ነው በአብዛኛው የሚሆኑትና የኔም አቋም ለመጻፍ ከነበረኝ ፍላጎት በቃ እየጻፍኩ ብቻዬን እየጻፍኩ በነፃነት እኖራለሁኝ የሚል ፍላጎት ነው የነበረኝ እንጂ ለትዳር የተዘጋጀ መንፈስ አልነበረኝም። ከዕለታት አንድ ቀን የሆነ አንድ እሁድ ቀን ግን ብቻዬን ተኝቼ አባቴ ምን ይለኝ ነበር? የኔ ህይወት መቀጠሉን የማውቀው በአንተ ነው፣ የኔ ዘር መቀጠሉን የማውቀው ይለኝ ነበር። ረስቸው ነበር ይሄንን። ልክ እድሜ ወደ 30ዎቹ መጨረሻ ላይ ሲደርስ ነው ይሄ ስሜት የመጣብኝ ጭንቅላቴ ውስጥ። እንዴ አባቴ እንዲህ ብሏል። አባቴ ይዞት የመጣውን ችቦ ለእኔ ሰጠኝ። እኔ አባቴን ችቦ ተቀብዬ አውላላ ሜዳ ላይ እጄ ላይ ችቦ ሊያልቅ ነው፣ ምን ማለቴ ነው የሚል ድንገተኛ ጥያቄ ጭንቅላቴ ውስጥ መጣ። ልክ አይደለሁም፣ ይሄ የሚቀጥለው ዓመት አገባለሁ ብዬ ለራሴ ወሰንኩ። ምንም የለኝም። አንድ አልጋ፣ አንድ የጽህፈት ጠረጴዛ፣ አንዲት የላስቲክ ቁም ሳጥን፣ ምግብ የሚበላበት እቃ እንኳን የለኝም። እኔ ከመጻፊያና የመጽሐፍ መደርደሪያ መጽሐፍ ማአት መጽሐፍና የተጻፉ ወረቀቶች ምናምን ካልሆነ በስተቀር የውብነህ ህይወት ውስጥ ስትገባ እሷ በኋላ ትናገረዋለች የነበረና ያልነበረው ምንም የለኝም። ግን ልቤን ከፈትኩ፣ ወሰንኩ፣ በቃ አገባለሁ።
ትዳር ስትጀምሩ ያለበትን ጊዜ ተስፋዬ ምን አይነት ቤት ውስጥ እንደሚኖር ነገረን እና የተሻለ ነገር እንጠብቃለን ከቤተሰቦቻችን ቤት የተሻለ ቤት መኖር፣ ይሄ ቢኖረኝ፣ እንደዚህ አይነት ቤት ቢኖረኝ፣ እንደዚህ አይነት ነገር ቢኖረኝ፣ ልጆቼን በእንደዚህ አይነት መንገድ ባሳድግ ብለን የምንመኘው አለና ተስፋዬ ባለበት ሁኔታ አንቺ ወደ ትዳሩ ስትገቡ እንደው ማወቅ ፈለግኩኝ በምን አይነት መንገድ ትዳር እንደመሰረታችሁ።
በጣም ነው comic ነው። እኔ አሁን እሱን ከእሱ ጋር ለመኖር መወሰኔ በራሱ እንደ እብደት ነው የሚቆጠር የነበረው በዛ ጊዜ። የሆነች 150 ብር ነው ምናምን የሚከፍልባት እንዲህ አይነት ቤት አለች። ሁልጊዜ ልጆች ሆነን ስናስብ በጣም የተሻለ አንቺ ከምትኖሪበት ከቤተሰብሽ ቤት የተሻለ አይነት ነገር ነው የምታስቢው እና እንደዚህ አይነት ውሳኔዎች ለመወሰን የሆነ ምክንያት ሊኖርሽ ይገባል። በጣም ትልቅ ምክንያት ማለት ነው። Legal ጋብቻ ያለንን ቀን ነው የምናውቀው እንጂ ወደ ጋብቻ የገባንበትን ቀን አናስታውሰው።
ዝም ብሎ ግንኙነቱ ራሱ ነው የመራችሁ።
ግንኙነቱ ራሱ ነው።
እኔ ያገባኋት መጀመሪያ የሳምኳት ቀን ነው ነው የምለው። እንደሱ ነው ቆጥረው። እኔ አሁን ታህሳስ ገብርኤል 19 91 ብዬ እላለሁ።
እሱን ነው ያገባሁት።
የእኔ ቀን ይሄ ነው። ሌላው ቀን የወረቀት ቀን ነው። የሌላው ቀን የማኝ ሰዎች እና ልቤ መጥተው የፈረሙበት ጊዜ ነው።
ይሄ የልብ ቀን
ሽማግሌዎቻችን መጥተው የፈረሙበት ቀን ነው እሱ። የልብ ቀን ግን የእውነትም ደግሞ ከዛ ቀን ጀምሮ መኖር ጀምረናል፣ አብረን መኖር ጀምረናል እና የጋብቻ ጊዜያችንን የምንቆጥረው ከዛ ጊዜ ጀምሮ ነው። ምክንያቱም ከወደኋላ የተቆጠረ ነገር የለም። የቤቱ ስፋት የሚባል ነገር የለም። በቃ መኖር ጀመርን፣ መኖር ጀመርን።
እሱ ነው የምልህ፣ ለብዙዎች ትምህርት ይሆናል። ምክንያቱም ብዙዎቻችን calculate አድርገን አይምሯችን ውስጥ ስለምናስቀምጠውን ነገር እንጠብቃለን። ግን እንደናንተ የልብ መፈላለጉ የእውነት ሲሆን ቁሶችን፣ ሁኔታዎችን አይደለም የምታየውና እሱ እንድትነግረኝ ፈልጌ ነው ያነሳሁልህ።
አዎ፣ ምንድነው እንደ ማንኛውም በዛ በነበረኝ እድሜ 20ዎቹ አጋማሽ ላይ እያለሁ ነው እንግዲህ የመጀመሪያ ልጄን ስወልድ 27 ዓመት
26፣ 27 ሲወለድ 27።
እና በዛ እድሜ ሆነሽ በጣም ብዙ ነገር ትፈልጊያለሽ። ብዙ ነው dream የምታረጊው፣ ብዙ ነው የምታዪው እና በፍጹም ከህልሜና ከምናምን ውጭ ነው እንዳልኩሽ። ግን ሁኔታዎቹ ዝም ብለው ወስደውኝ የሆነ ቀን እዛ ቤት ውስጥ ተገኘው እና ሁልጊዜ በቃ እዛ ቤት መሆን ፈልጋለሁ። በቃ ማታ ነው የምሄደው ተመልሼ ምናምን ስራ ከሌለው እንገናኛለን። እዛ ቤት በቃ የማንስቀው የሆነ ነገር እኔ አሁን ሳስበው ምንድን ነበር የሚያስቀን?
ፍቅር ነው።
በቃ መሳቅ ነው መጫወት ነው። ምንም እኮ ትን ቢልሽ እኮ ውሃ የምጠጭበት ነገር የለም። እንደዚህ ዛሬ እንኳን እንትን የላስቲኮ የለም፣ ቧንቧ ጠርሙስ ስሩ ዲዲዲዲዎች ከቧንቧ ነው የምታመጪው እና ሁኔታ በጣም ከባድ ነው። በቃ ስታይ በዚህ ጋር ግድግዳ፣ በዚህ ጋር የተለጠፈ ሀሳብ፣ በዚህ ጋር ምናምን መጽሐፍ ላይሽ ላይ ሊደረመሱልኝ ይችላል። ከዛ እዚህ ጋር ወርደሽ አልጋ፣ መጽሐፍ ምናምን ምናምን በቃ ወረቀት በወረቀት ነው ቤቱንና ሁኔታውን በትክክል ለማይረዳ ሰው እሷ አብዳለች እሱም አብዷል ነው የሚለው። ሁኔታ በዚህ በቃ ለማይረዳ ሰው ይሄ እብደት ነው ነው የሚለው እንጂ እንደዚህ አይነት risk የሚወስድ ሰው አልነበረም። ግን እኔ በቃ ደስ አለኝ፣ ውስጤ በቃ ተደሰተ። መጨረሻው ላይ ለመደሰት ላይ የምናደርጋቸው ነገሮች በሙሉ በእርካታ አገኘሁበት፣ ደስ አለኝ። ሰው ምንድን ነው የምንሆነው አሁን እንደዚህ ደግሞ ልጅ መውለድ እንፈልጋለን። በጣም ኮሚኩ ነገር
ደስ ይላል።
ምናልባትም እሱ ይመስለኛል አሁን ለጥያቄሽ ደንበኛ መልስ መመለሻ በቃ ልጅ መውለድ እየቆጠርኩ አይደለም የመጣሁት፣ ጊዜ እየቆጠርኩ ነው የመጣሁት። አየሽ፣ ስለዚህ አሁን ከወሰንኩበት ጊዜ በኋላ ጊዜ እንዲያመልጠን አልፈለኩም።
ወደ ዝር መተካት
ወደዛ ነው እና የመጀመሪያ ልጃችን ተረገዘ። ተረገዘ፣ በደስታ ነው የተቀበልነው። ምንም እንደዚህ ኳ ያለ ምን ኩሽ ያለ ነገር የለም። አነንያ ሆስፒታል ልትወልድ ስትገባ ለሆስፒታል 1000 ብር አስይዤ እጄ ላይ 500 ብር የሞላ ገንዘብ እንኳን የለም። በዚህ ልትለኪ ትችላለሽ። 500 ብር የሚሞላ ገንዘብ የለም። ምን በቃ ምንም የለም። ያቺ አንድ ክፍል ቤት ናት።
ወጣን እኮ።
ወጣን፣ አባባ ቤት ገባን። ወደ ቤልኤር ምናምን አካባቢ መጣን። ትንሽ ሁለት ክፍል አረግናት ቤቷን ከ150 ብር ቤት ወደ 300 ብር ቤት
ጊዜ 350 ብር።
በጣም ትልቅ ለውጥ።
በጣም እኮ ትልቅ
በእጥፍ ነው።
ትልቅ ለውጥ አደረግን። ግን እንግዳ ሊመጣብን ነው። አሁን ልክ ሆስፒታል ገብታ delivery room ስትገባ ጭንቅላቴ ሌላ ደረጃ ላይ ደረሰ። አሀ እንግዳ ሊመጣብኝ ነው። የምር ቀን ሁሉም የክታለሁ። ያን ቀን ነው የምነግርሽ። ያን ቀን የጋሽ ማህሙድን ሁሉም ይስማና የፍቅር አዲስን አንድ ዘፈን ማስታወቂያ ሰራው። 3000 ብር ይዤ ገባሁ። በአንድ ቀን 3000 ብር ይዤ ገባሁ። ኑሮ ተጀመረ። የልጅ አልጋ ተገዛ። ጀንበር አሰፋ ጋራ ገበያ ገባን። የልጅ አልጋ ተገዛ። ለልጅ የሚያስፈልገው ነገር በሙሉ ተገዛ። ስትወጣ እነዚህ ነገሮች ተሟልተው ገባች። ከዚያ በኋላ ወደ ኋላ አልተመለስንም። ከዚያ በኋላ በቃ አሁን የምትኖሪለት ነገር መጣ። ከመጽሐፍም ያለፈ መጽሐፍ ብቻውን የማያኖረው ግን ህይወት መኖር መቀጠል ያለበት አስገዳጅ ሁኔታ መጣ። ስለዚህ ጥሩ ድምፅ አለኝ። ስለ ማስታወቂያ በቂ ሀሳብና እውቀት አጠራቅም ያለው ማስታወቂያ መስራት ጀመርኩ እና አንበሳ ሻይን የመሳሰሉ ማስታወቂያዎች ተሰሩ። ስለዚህ ረዴት ናኦል ተወልዶ ስድስተኛ ወሩ ላይ አካውንታችን ውስጥ ገንዘብ አለ። ኖሮ የማያውቀው ገንዘብ ኖረ። ስለዚህ ልጃችን ደግሞ አመቱ ሲሞላው አሁን ጋብቻችንን እውቅና እንስጠው፣ በቤተሰብም በዙሪያውም በጓደኛም እንስጠው፣ ግን በሀሳባችን ላይ የተመሰረተ አየሽ፣ አቅማችንና ሁኔታችን በደንብ እናውቃለን። ድል ያለ ሰርግ ማንም አይጠላም። ነገር ግን ሰርጉ ለመኖራችን አስተዋጽኦ የማያደርግ ከሆነ በሰርግ ላይ የምናጠፋው ገንዘብ አይኖረንም። ስለዚህ ወዳጅ ዘመድ እንዲያውቅ፣ ወዳጅ ዘመዶች ጓደኞቻችን እንዲያውቁ መለስ ያለ የቀለበት ስነ ስርዓት እናካሂድ። ልክ ሲሰሙ ጓደኞቻችን እንዴ ይሄ ሰውዬ አብዷል እንዴ ምንድን ነው የሚያደርገው ብለው ከኋላ ተደብቀው በአንድም ምናምን ምናምን አወጡ። በአንድ ሴት ተደረገ። ጋሽ ማህሙድ በጣም ወዳጄ ነው። እንደ ታላቅ ወንድምም እንደ አባትም ቆሞ ነው የዳረኝ። ጋሽ ማህሙድ ሙሽራዬ ብሎ ዘፍኖ፣ እነ ፍቅር አዲስ ነቃ ጥበብ ዘፍነው፣ እነ ተፈራ ነጋሽ ዘፍነው፣ የዘፋኝ አይነት ዘፍኖ፣ ሌላ ሰርግ ላይ የነበረ ሰው በሙሉ ተገልብጦ እኛ ጋር መጥቶ ያላሰብነው ነገር ነው የሆነው። 12,000 ብር ያህል አወጣን ለድግሱ። ቀሪውን ነገር የሚቀጥለውን ህይወታችን የምንኖርበት አደረግ ነው። ይሄ ሆኖ ልጃችን ተወልዶ አመቱ ላይ ይሄንን አድርገን ወዲያውኑ መኪና የገዛሁት፣ ቢሮአችንን አሳደግን፣ ትልቅ ቢሮ ሰራን፣ ወደ ህይወት ገባን። 25ኛ ዓመታችሁንማ ድል አድርገን ነው የምንድራችሁ ይላሉ ልጆቻችን። አሁን
እውነታቸው ነው። ለዚህ መድረስ ቀላል ነገር አይደለም እና የሚያዩን ወጣቶች ሊኖሩ ይችላሉ፣ ለማግባት ያሰቡም አሉ፣ ትዳርንም ፈርተው ሸሽተው የሚቀመጡም ይኖራሉ። እና እንደው እንደናንተ አመለካከት ካለፋችሁበትም ህይወት ተነስታችሁ ሁሉ ነገር ከተጠናቀቀ ቤት፣ መኪና፣ ስራ ሲኖረኝ ነው ማገባው የሚሉ ሰዎችም ስላሉ እኩል ሰርቶ ማደግ ይቻላል ወይንስ ደግሞ ሁሉ ነገር ሲሟላልን ነው የምናገባው የሚለው ጥያቄ ውስጥ ያሉ ሰዎች ስላሉ ምን ትሏቸዋላችሁ? ይኸው ካንቺ ልጀምር።
ቢኖር ጥሩ ነው። አሁን የምንላቸው ነገሮች እኮ በጣም ጥሩ ነገሮች ናቸው። ደስተኛ ካደረጉም ደስተኛ የሚያደርጋሉ፣ life ን የሚያቀላሉ፣ ጥሩ ነው። ግን እነዛ ነገሮች ደግሞ ስለሌሉን ደግሞ መኖር አንችልም ማለት አይደለም። እነዛ ነገሮች እንዲኖሩ ማድረግ ይቻላል። ሰው በነፍሱ ነው የሚጋባው። በትክክል እንፈላለጋለን ወይ በትክክል ይህን ከዚህ በጣም ረጅም ጊዜ ማለት ምክንያቱም ትዳር በጣም challenging ነው። እነዚህ ከላይ የምታያቸው ነገሮች አያቆሙትም፣ ሊጠፉ ይችላሉ። የምናያቸው ነገሮች በሙሉ እጅግ በጣም አስፈላጊዎች ናቸው። ሰርግም ቢሆን አስፈላጊ ነው። ካለን አቅም የሚፈቅድ ከሆነ በሰርግ አትጋቡ እያልን አይደለም። ከሆነ በጣም ደስ ይላል፣ ወላጆችን ያስደስታል፣ ለራስም ደስታ ይሰጣል። ደስ የሚል ነገር ነው፣ ባህልም ነው። እኔ ተቃውሞ የለኝም ሰርግ አለማድረግ ላይ፣ ግን አቅማችንን እኔ ነው። ግን ደግሞ ቆይ ሰርግ መደገስ እስከምችል ይሄን ሁሉ ነገር እስከማሟላ ድረስ 40 ዓመትና 50 ዓመት ልቀመጥ ማለት ደግሞ ሌላ ችግር ስለሚያመጣ እኛ የእውነት እንፈላለጋለን ወይ? የእውነት ወደፊት አብረን አንድ ቤት ውስጥ ስንኖር ችግር ቢያጋጥመን፣ ቢያመኝ፣ ቢያመው፣ ቢያጣ፣ ቢነጣ resist አድርገን ልንሄድ እንችላለን ወይ? በሞራልም በሃይማኖትም አብረሽ ስትኖሪ share ልታረጊ ነው። ደስታውን ብቻ አይደለም share የምታረጊው። ትዳር ደግሞ በአብዛኛው እንትን ነው፣ እንደዚህ አይነት ያጋጥሙታል። አንዳንድ ጊዜ እኔ እንዲህ አስባለሁ፣ እንዴት ሰው አንድ ቤት ውስጥ የሁሉ አመት ማንተዋወቅ ማን ከተለያየ background መጥተሽ ምንም መልሽ የማታወቅ ያጎትሽ ልጅ አይደለ ወንድምሽ አይደለ ከሆነ ሰው ጋር ሰው እንዴት ይሄን ሁሉ አመት ሲኖር ለምን አይሰለቸኝም እላለሁ ብዬ አስባለሁ። እና አንዳንዴ ሳስብ ለምንድን ነው ግን የማይሰለቸኝ? እኔ አሁን እስካሁን ድረስ አብረን በኖርንበት ጊዜ ሁልጊዜ ቀድሜው ከገባሁኝ ክላክሱን ነው የምጠብቀው ሁሌ በጣም እስቲ እስከ ዛሬ ድረስ እስከ መጨረሻ እስከ ትናንት እስከገባበት ሰዓት ድረስ ሁልጊዜ በሰዓቱ ገና curve ሲያደርግ የመኪናውን ጎማ ድምጽ አውቀዋለሁ፣ ጠብቀዋለሁ። በቀን ሙሉ ቀን መረጃ አብረን ካልሆን ቢሮ መረጃ እኔም እያደረኩ ያለሁትን ነገር በተቻለው ባገኘ ነው እንትን ሁሉ መረጃ እንቀባበላለን፣ ሁለት ሶስቴ እንደዋወላለን። እና ይሄ እንዴት ሆነ ብዬ ሳስብ ኑሮ ነው ያንን የሚያመጣው። መጀመሪያ መፈላለግሽ ካለ ኑሮ ራሱ ማአት ነገር አለው፣ ማአት የራሱ hassle አለው። በጣም ከባድ ነው ትዳር ሲባል ዝም ብለሽ እንደው አልጋ ባልጋም ነገር አይደለም። በጣም ጥንካሬ የሚፈልግ፣ በጣም ትዕግስትን የሚፈልግ፣ በጣም ኃላፊነት ያለበት ትንሽ ሀገር ማለት ነው፣ ሚጢጥዬ ሀገር ማለት ነው። እና በጣም ከባድ ስለሆነ የዛን ጊዜ አብረን ተደጋግፈን ማለፍ እንችላለን ወይ? አንድ ቀን አንድ ቀን እኮ አስብ ምንም በቃ በህይወቴ ሊያደርገኝ ወይ ላደርገው አልችልም የምትይውን ነገር እኮ ሊያጋጥም ይችላል። ልታጠፊ ትችላለሽ። በቃ ያንን ሊቀበለኝ ይችላሉ። የመጨረሻ የሆነውን ጥፋት ቢያጠፋ እንዴት አድርጌ ነው ያንን ነገር አልፌው አብሬ ልቀጥል እችላለሁ ወይ የሚለውን ነገር እዛ ድረስ ነው መታሰብ ያለበት። ያችን የምትቀበይ ከሆነ ሌላው ነገር በሙሉ በመስራት ነው። ማንም ከሰማይም ከምድር ምንም የወረደለት ነገር የለም። የሰራ የሚፈልገውን ያህል የሻተውን ያህል ያገኛል። ስለዚህ የግድ ቢኖር ጥሩ ነው። እድለኞች ኖሯቸዋል፣ አግኝተዋል። በጣም አሪፍ ነገር ነው። እግዚአብሔር ይባርክላቸው። ደግሞ የለንም ብለን የምናስብ ሰዎች ደግሞ ሁሉም ነገር ቀስ እያለ ይመጣል።
ስንት ልጆች አፈራችሁ?
እግዚአብሔር ይመስገን ሶስት።
ሶስት ልጆች። አንድ ጊዜ ተስፋዬ ስታወራ የሰማሁ ጉዳይ ነበረ። ሲጋራ ያቆምክበትን አጋጣሚ ስታወራው ነበርና መቼም የትዳርን ጥቅም እንዲህ ነው እንዲህ ነው ብለን የምናስረዳው ነገር አይደለም። ብርቱካንን መጣፈጥ የሚያውቀው ራሱ የቀመሰው ሰው ነው። እኔ ብርቱካን በልቼ ይጣፍጣል ወይ ብለህ አታውቀውም። እኔ ነኝ የቀመስኩትና ሲጋራ ያቆምክበትን አጋጣሚ ስታወራ በጣም ቀልቤን ገዝቶት ነበርና ምናልባት በድጋሚ እንድትነግረን ደስ ይለኛል ብሰማው።
ብዙ ጊዜ አውርቼዋለሁ። ሲጋራ ከማቆሙ በላይ፣ ሲጋራን ቁሱን ከማቆም በላይ ብዙ ጥቅሞች ስላሉት ነው። ልጄ፣ ትልቁ ልጄ ገና 9 ዓመት ሆኖት ነው። እኔ አጨሳለሁ። ሲጋራ ሳጨስ ገና high school ዘጠነኛ ክፍል ያለው ጀምሬ ነው ሲጋራ ማጨስ የጀመርኩት። Early ነው እና አደባባይም አጨሳለሁ፣ መኪናም እየነዳሁ አጨሳለሁ። ምንም ለማጨስ ስርዓትም የለኝም። ሳጨስ ልጆቼም ያያሉ። ይሄ ከመሆኑ ከአንድ ዓመት ወይም እንደዚህ በፊት እስራኤል ሀገር ሄጄ ነበር። እስራኤል ሀገር ሄጄ እንግዲህ መቼም ሰው ለብዙ ነገር ይጸልያል አይደለ? እኔ ለገንዘብ ጸልዬ አላውቅም። ገንዘብ ሰርተሽ የምታመጪው ነገር ነው። የምትጸልዩ እድሜ እንዲሰጥሽ፣ የወለድሻቸው እንዲባረኩልሽ፣ ሌላ ሌላ ነው። ሁለት ወንዶች ልጆች አሉን። እንደው አንድ ሴት ልጅ ብትኖረን መሀል ላይ ሴት ልጅ እንግዲህ ቤት እየጀመርን ስለነበረ፣ ቤት እየሰራን ቤታችን ስንጨርስ ሶስተኛ ልጅ ተባብለን ስለነበረ እሱን አልኩና እሱን ለእግዚአብሔር ነገርኩና በሹክሹክታ፣ ሁለተኛው ደግሞ እግዚአብሔር ሆይ በቃኝ፣ ሲጋራ በቃኝ፣ ጣልልኝ ጣልልኝ፣ በቃ ሰልችቶኛል፣ በቅቶኛል፣ ግን አቅቶኛል ከዚህ ከመስራትም ከምኑም ከምኑም ጋርና ብዬ መጣሁ። ይሄ በሆነ አመትም የሚሞላው ጊዜ አይመስለኝም። ትልቁ ልጄ አንድ ቀን እሁድ ቀን ነው መጣና "Dad፣ አንተ ሲጋራ እንድታቆም ብዙ ነገር ሞክረናል።" ምክንያቱም ምን ያደርጋሉ? ጠዋት ይነሱና ያደረ ፓኬት አድርገው መኪና ወደ ኋላ ነው የሚወጣው፣ ኋላ ጎማ ስር ያደርጋሉ ወይ ጣራ ላይ ይወረውራሉ። ብዙ ሞክረዋል። ሙከራቸው ግን አልሳካም። ስለዚህ ብዙ ሞክረናል ሲጋራ እንድታቆም፣ ግን Dad ወድሃለሁ። ስለዚህ አንተ ሲጋራ ማጨስ የማታቆም ከሆነ እኔ ሲጋራ ጀምራለሁ አለኝ።
በ9 ዓመት።
አዎ፣ እዚህ ቦታ ላይ እኔ ቦታ ላይ አያቁምሽ በዚህ ሰዓት ምን አይነት ስሜት ምን አልኩት። ወይ talking ስለምንድን ነው የምታወራው? በቃ ይሄ ነው። ምንም አላልኩም። ተነስቼ ስቱዲዮ ሄድኩኝ። ስቱዲዮ ሄጄ ሁልጊዜ መጀመሪያ የማደርገው ሙዚቃ ነው የምከፍተው። ግን አሁን በጸጥታ ግማሽ ሰዓት ከራሴ ጋር አወራሁ። ምን ማለት ነው? 30 ዓመት ያህል ያጨስኩትን ሲጋራ አሁን ድንገት ተነስቼ ድንገት ባቆመው ከዛ ሌላ በሽታ፣ ሌላ ሰውነት የለመደውን ነገር ሲያጣ ሌላ ነገር ቢመጣስ? አሁን እነሱን የማሳድግበትን ጤና ላጣ አይደለም ወይ? ምን አይነት ቀዥቃዣ ልጅ ከየት አመጣብኝ? የራሱ ጉዳይ የሚል በአንድ በኩል፣ ሁለተኛው መንፈሴ ደግሞ ፊት ለፊትህ ሲያጨስ ብታየውስ ምን ይሰማል? በስመ አብ ወወልድ ወመንፈስ ቅዱስ፣ ይሄን ከማይ ብሞት ይሻለኛል፣ ሞቴን እመርጣለሁ። ስለዚህ ሲጋራ አቆማለሁ። ሲጋራ ማጨስ ማቆም የሚገድል ከሆነ ደግሞ ሞትን እቀበላለሁ እንጂ አላጨስም። ሲጋራ አሸንፎ ከገደለኝ ጓደኞቼ መቃብሬ ላይ ተስፋዬ ማሞ ለሚወዳቸው ልጆቹ ሲል ሲጋራ ለማቆም ሲታገል ሲጋራ አሸንፎ ገደለው ብለው የህይወት ታሪኬን ያነባሉ እንጂ አላጨስም። ፊቴን ታጥቤ ወጣሁ። እግዚአብሔርም አገዘኝ። እግዚአብሔር እርዳታ ኖረበት አቆምኩ። ይሄም የኔ ሲጋራ ማቆም ለኔ ከሰጠኝ የጤና ትሩፋትና ልጆቼን የማሳደጊያ ተጨማሪ እድሜ፣ በማህበረሰብ ውስጥ መከበርን ከሰጠኝ በላይ ልጆቼን የምቆጣበትን፣ የምከለክልበትን፣ የምገስጽበትን አቅም ሰጥቶኛል። ልጆቼ ከኔ ያስጣሏትን ሲጋራ መልሰው አንስተው አያጨሷትም። የመከልከል፣ የመቆጣት፣ ምክንያቱም እነሱ ያስጣሉኝን መልሰው እነሱ አያነሱትም። ይሄ ትልቅ ጥቅም ነበር። መስማት፣ ይሄ በሲጋራ ብቻ ሳይሆን በሌላም ነገር ልጆችን ማዳመጥ፣ ከልጆች ጋራ በመንፈስ መግባባት፣ ለልጆች ተምሳሌት መሆን የሚቀጥለው ህይወታቸው ላይ ጭምር ነው የሚንጸባረቀው።
ከትዳር እንደው ያገኘሁት ይሄ ነው የምትይው ነገር አለ?
ከትዳር ምን ያላገኘሁት ነገር?
እኔ ብዙ ጊዜ የምንላለው እኔ የሆንኩት ትዳር ውስጥ ስሆን ነው እላለሁ። እኔ በአጭር ጊዜ ትዳር ቆይታ።
አዎ፣ አንቺነትሽንም ታገኘዋለሽ። በራስሽ ልትቆሚ ነው። እዚህ ጋር እናቴ የለ፣ አባቴ የለ፣ ምን የለ፣ ራስሽ ልትቆሚ ነው። በራስሽ ቆመሽ እንደገና ሌሎቹን ደግሞ እነዚህን የመሳሰሉ ልጆች ደግሞ ትልልቅ ሽልማቶች አግኝቼበታለሁ። ትልቅነት ለእኔ ትልቅነት ነው። ሙሉ ሰው መሆን ነው።
በ society ውስጥ የተሻለ ቦታ እንዲኖርሽ ማድረጊያ ነው። እነዚህ እነዚህ ሁሉ ጥቅሞች ናቸው ትዳር ውስጥ።
ከዛ ውጭ ደግሞ ትዳር ያላቸው ሰዎች ቀምሰው እንዲያዩት መግለጽ የማንችላቸው ብዙ ጥቅሞች አሉት።
በጣም ብዙ ጥቅሞች አሉት። በሁለት እግር እኮ መቆም ነው፣ በቃ ማድረግ ነው። ማድረግን ሁሉም ሰው ይወዳል አይደለ? በራስሽ ሁሉን ነገር ማድረግ፣ ኃላፊነትን መወጣት። መቼም ወደዚህ ምድር ስንመጣ ዝም ብለን አይደለም የተፈጠርነው፣ ተልእኮ አለን። የመጣንበትን ነገር በአግባቡና በጊዜው ፈጽሞ ወደምንሄድበት ቦታ መሄድ። አለበለዚያ እኮ ተወለደ ሞተ ነው የሚሆነው አይደል እንዴ? ያንን መቼም ማንም ሰው አይፈልገውም። ያ አሻራችንን ለትውልድ የምናበረክተውንም ለ society ማድረግ ያለብንም ለራሳችንም መጨረሻ እድሜ ላይ ስንደርስ እንዴት ሆኜ ነበር የኖርኩት፣ ምን ነበር ብዬ ያሳለፍኩት ብለሽ ስታስቢ እነዛ ነገሮች መልስ ይሆናሉ። እንደዚህ አሁን ስናወራ በጣም አሪፍ አሪፍ ነገር እያወራን ያለ ነውና እንደው አንድ ቀንም ተጣልተን ማናቅ አንድ ቀንም ሳንጋጭ ምናምን እንዳይመስልና ለሰው ችግር እንዳይፈጠር፣ ትዳር ውስጥ መጋጨት በደንብ አለ። በደንብ እኛ በደንብ አድርገን እንጋጭ፣ በደንብ አድርገን እንጣላለን። በደንብ ተከታትለን ቤት ውስጥ አንጣላም ብለን ተከታትለን በሁለት መኪና እየነዳን ሄደን ቢሮ ድረስ ደርሰን ሁሉ ልንጣላ እንችላለን። የተጣላንበትን መንገድ ግን ተነጋግረን ተማምነን solve እናደርጋለን እንጂ ሁልጊዜ አልጋ ባልጋ ሆኖ በቃ እኔ እኮ እሱን በጣም ስለምጠብቀው እንትን የምፈልገው ነገር አይነካልኝም ምንም ለመጣላት ምክንያት አያስፈልግም። ይሄን ሸሚዝ ለምን ለበስክ ሁሉ ብዬ ልጣላ እችላለሁ። በቃ ደስ ካላለኝ ስለዚህ የመጣያ መንገዶች በጣም ብዙ ናቸውና ግጭት አለ።
በደንብ።
ግጭቶች ደግሞ ጥሩ ናቸው። ከግጭቱ በኋላ ደግሞ ተጣልተሽ ደግሞ ስትታረቂ ያለው life ደግሞ ልክ እንደ መጀመሪያው አይነት ነገር ነው እና የሚሆነው መጣላትንም አትፍሩትና ለማለት ነው። እንደዛ እንዳይመስል ነው።
ደስ ይላል። በጣም ደስ በሚል መንገድ ነው ጉዟችሁን ያጋራችሁኝና እንግዲህ የፕሮግራማችን ማብቂያ የሚሆነው እንደተለመደው ተስፋዬ ለየውብዳር፣ የውብዳር ለተስፋዬ ያላችሁን ፍቅር፣ ምስጋና፣ ደስ ያላችሁን ነገር እርስ በርስ እንድትገላለጹ እድሉን ላመቻችና ቆይታችን እናበቃለን።
እኔ በመኖር ነው የምገልጽለት።
ዛሬ በቃል ተፈትነሻል።
እገልጻለሁ አይደል?
በመኖርማ እውነት ነው ማለት በመኖር ስለተገለጸማ ነው ዛሬ እዚህ ቁጭ ብለን እንድናወራ የሆን ነው። ግን አንዳንዴ ቃላትም ኃይል አላቸው ብዬ አስባለሁና
ነው የሚያውቀውን ነገር ነው። እኔ ተስፋዬ በጣም ነው የማከብረው ከሁሉ በላይ፣ ይሄ ከመውደዱም ከምኑም ከምኑም በላይ እንደ አባት ነው የማከብረው፣ እንደ ታላቅ ወንድም ነው የማከብረው፣ እንደ ጓደኛ ጓደኛዬ ነው። የልጆቼ አባት ነው። ከልጆቼ ጋር በቃ የመኖሬ ትርጉም ነው። በቃ ታስለቅሽኝ ነው።
እሺ ተስፋ ወደ አንተ ጨርስ።
ጨርሻለሁ። በቃኝ።
አንድ ሰው አስታውሽኝ፣ ጌታቸው አበራ የሚባል ጓደኛችን ነበር፣ ነፍሱን ይማረው የለም እና አሞት ልጠይቀው ሄጄ ጡረታ እቀበላለሁና ተስፍሽ ትወስደኛለህ ጠብቀኝ ብሎኝ መኪና ውስጥ እጠብቀው ነበርና ይሄ ሲጋራ የተውኩበት ሰሞን ነበረ። ከዛ ጌታቸው ያጨስ ነበር፣ አጭሶ ሲጋራ ረግጦ መጣና ለመጀመሪያ ጊዜ ሲጋራ ሸተተኝ። ሲጋራ ገማኝ። ለቃሉና ለቋንቋው ይቅርታ እየጠየኩ በጣምና እንዴ ሚስቴ ይሄን ሁሉ ተሸክማ ነው የኖረችው፣ ሄጄ ይቅርታ እጠይቃታለሁ ብዬ ሄጄ መጥቼ በጣም አመሰግናለሁ፣ በጣም አመሰግናለሁ፣ ይሄንን ተሸክመሽ ስለኖርሽ በጣም አመሰግናለሁ። ይሄንን የተሸከምሽ በህይወት ማንኛውንም ነገር ልትሸከሚልኝ ትችያለሽ፣ በጣም አመሰግናለሁ ብያታለሁ። አሁን እንደገና አመሰግንሻለሁ። ቆንጆ ቆንጆ ልጆች ሰጥተሽኛል። አደባባይ ቀና ብዬ እንድሄድ አድርገሽኛል። የቀረብኝ የለም። በጣም አመሰግናለሁ። ቃል አይገልጸውም። በመኖር ነው የምትገልጪው፣ እውነት ነው። ምክንያቱም እኛ ጥሩ ነው ያለ ነው፣ አሁን እግዚአብሔር ይመስገን ጥሩ ነው ያለ ነው ማለት economic ብቻ ሳይሆን አሁን ጭራሽ አሁን እንጣላለን ያለች አሁን ጭራሽ እንደማንጣላም አይገርምሽም? በቃ ቀርፈን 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 ልጣጯን ጥለን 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 አሁን የመግባቢያው መንገድ እየወፈረ እየወፈረ እየጠነከረ መጥቷል። ይሄ ሁሉ በብልሃት ነው የሆነው። በሴት ልጅ ብልሃት፣ በወንድ ልጅ ትዕግስት ነው ትዳር የሚጠናው። በእሷ ብልሃት፣ እኔም ጥሩ ታጋሽ ነኝ። የእውነት ጥሩ ትዕግስት አድርጌያለሁ። ይህን እንዳደርግ ስለፈቀድሽልኝ በጣም አመሰግናለሁ።
እኔም ስለታገስከኝ።
ደስ ይላል በጣም፣ እኔንም ስሜት ያደረጋች።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ታሪካችሁን በግልጽነት ስላጫወታችሁኝ እጅግ አመሰግናለሁ።
እኛም በጣም እናመሰግናለን።
ወደፊት የተሻለ ነገር በህይወታችሁ እንዲገጥማችሁ ከልጆቻችሁ ጋር እመኝላችኋለሁ።
እኛም እናመሰግናለን።
ባለትዳሮቹ በዛሬው ስኬታማ ትዳር ያላቸውን ጥንዶች ጋብዘን ከደራሲና አዘጋጅ ተስፋዬ ማሞ እንዲሁም ከፊልም ባለሙያዋ የውብዳር አንበሴ ጋር እንዲህ ደስ የሚል ጨዋታ ተጨዋወትን። እሁድን በኢቢኤስ ይቀጥላል። አብረን እንቆይ።